ሰላም ጤና ይስጥልን የቻናላችን ተከታታዮች፣ እንዴት ናችሁ? በዛሬ ቪዲዮአችን ደግሞ ስለ ሎሚ ውሃ አስገራሚ የጤና ጥቅሞች እንነግራችኋለን። ይህን ቪዲዮ እስከ መጨረሻው ተከታተሉ። ቻናላችንን like፣ subscribe፣ share ማድረግ አትርሱ። እንግዲህ የየዕለት አመጋገባችን ላይ የሎሚ ውሃ አዘውትረን ብንጠቀም ወይም ደግሞ የሎሚ ውሃ አዘውትረን ብንጠጣ የምናገኛቸው ከፍተኛ የሆኑ የጤና ጥቅሞች አሉ። ይሄን የጤና ጥቅም ነው የምንነግራችሁ። እንግዲህ እንደሚታወቀው ሎሚ በከፍተኛ ሁኔታ በቫይታሚን ሲ የበለጸገ ነው። ቫይታሚን ሲ ደግሞ ሰውነታችን ነጭ የደም ሴሎች በደንብ እንዲመረቱ ወይም white blood cells የምንላቸው በደንብ እንዲመረቱ ስለሚያደርግ በሽታ የመከላከል አቅማችን ይጨምራል ማለት ነው። ጥሩ የሆነ የበሽታ የመከላከል አቅም ካለን ደግሞ በቀላሉ ለተለያዩ በሽታዎች አንጋለጥም ማለት ነው። ስለዚህ አንደኛና ዋነኛ የሎሚ ውሃ ጥቅም ምንድን ነው? በሽታ የመከላከል አቅማችን በከፍተኛ ሁኔታ እንዲጨምር ያደርጋል ማለት ነው። ሌላው ምንድን ነው? ቆዳችንን glow እንዲያደርግና ቶሎ እንዳያረጅ ያደርግልናል ማለት ነው። ምክንያቱም አሁን ምንድን ነው፣ በከፍተኛ ሁኔታ በቫይታሚን ሲ የበለጸገ ነው ብለናል። ቫይታሚን ሲ ደግሞ በሰውነታችን ውስጥ collagen የሚባል ፕሮቲን አለ። ያ ፕሮቲን በደንብ እንዲመረት ይረዳል ማለት ነው ቫይታሚን ሲ። Collagen ደግሞ ቆዳችን የተሰራው፣ የተለያዩ muscle ኦቻችን የተገነቡት ከ collagen ከሚባል በጣም ጠቃሚ የሆነ ፕሮቲን ነው ማለት ነው። Collagen ደግሞ እድሜያችን እየገፋ ሲሄድ ወይም ከ30 ዓመት በላይ ስንሆን በበቂ ሁኔታ አይመረትም ወይም ደግሞ በበቂ ሁኔታ እንዲመረት ቫይታሚን ሲ ይፈልጋል ማለት ነው። ስለዚህ ሎሚ በቫይታሚን ሲ የበለጸገ ነው። አዘውትረን የሎሚ ውሃ የምንጠጣ ከሆነ ሰውነታችን collagen ን በቀላሉ ማምረት ይጀምራል። ስለዚህ ቶሎ ቆዳችን አያረጅም፣ አይሸበሸብም ማለት ነው። እድሜያችንን ቢገፋ ጥሩ የሆነ ያላረጀ፣ ያልተሸበሸበ፣ የሚያንጸባርቅ፣ glow የሚያደርግ ጥሩ ቆዳ እንዲኖረን ያደርገናል ማለት ነው። ሌላው ምንድነው? ክብደት ለመቀነስ ይረዳናል ማለት ነው። የሎሚ ውሃ ዘውትረን የምንጠጣ ከሆነ አላስፈላጊ የሆነ ውፍረት እንዳንጋለጥ ያደርገናል ማለት ነው። የሎሚ ውሃ ዘውትረን የምንጠቀም ወይም የምንጠጣ ከሆነ በሰውነታችን ውስጥ የኩላሊት ጠጠር የምንለው የጤና ችግር እንዳይፈጠር ያደርጋል ማለት ነው። እንግዲህ የኩላሊት ጠጠር የምንለው የተለያዩ ማዕድናት በአንድ ላይ ተከማችተው ኩላሊት አካባቢ ጠንካራ የሆነ ጠጠር ነገር ሲፈጥር የሚፈጠር የጤና ችግር ነው። ለሱ የጤና ችግር እንዳንጋለጥ፣ ጠጠሩ እንዳይፈጠር ያደርጋል። ከተፈጠረም ደግሞ በቀላሉ ተሰባብሮ እንዲወጣ ያደርጋል ማለት ነው። ዘውትረን የሎሚ ውሃ የምንጠጣ ከሆነ ማለት ነው። እንዲሁም በሰውነታችን ውስጥ የአሲድ መጠን ከበዛ ያንን የአሲድ መጠን ለመቀነስ ወይም alkalize ለማድረግ ይጠቅመናል ማለት ነው። እንግዲህ እነዚህን እና ሌሎች ተጨማሪ ብዙ የጤና ጥቅሞች ይኖሩናል፣ እናገኛለን። አዘውትረን የሎሚ ውሃ የምንጠቀም ከሆነ። ለዚህ ጨጓራችንን እንዳይነካን ተጠንቅቀን የሎሚ ውሃ በየዕለቱ ብንጠጣ ተጠቃሚዎች ነው የምንሆነው ማለት ነው። እንግዲህ ጠቃሚ መረጃ ነው ብለን ስላሰብን ነው ይሄን መረጃ ልናቀብላችሁ የወደድነው። ቻናላችንን like፣ subscribe፣ share ማድረግ አትርሱ። ስላዳመጣችሁ እናመሰግናለን። ቻው።